ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ ብሔራዊ ምርጫ ቦርድ ለ2015 በጀት ዓመት ለመያዝ ካቀደው በጀቱ 6.02 ቢሊዮን ብሩ በመንግስት እንዲሸፈን መጠየቁ ተገለጸ። የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ትላንት በበጀት ዙሪያ ከአመራሮች ጋር መወያየቱን ምክር ቤቱ በፌስቡክ ገጹ አስነብቧል። በውይይቱ የቦርዱ አመራሮች ተቋማቸው ለቀጣይ ዓመት ሊያከናውናቸው ላቀዳቸው ተግባራት 6.9 ቢሊዮን ብር አጠቃላይ በጀት እንደሚያስፈልገውና ከዚህ ውስጥ 918.46 ሚሊዮን ብሩ ከአጋር ድርጅቶች ይገኛል ተብሎ የሚገመት እንደሆነ ገልጸዋል። 5% መጠባበቂያን በጀት ጨምሮ ቀሪው 6.02 ቢሊዮን ብር ደግሞ በመንግስት እንደሚሸፈን ማብራራታቸው ተገልጿል። ቦርዱ ጠቅላላ ሀገራዊ ምርጫን ተከትሎ የሚደረገውን የአካባቢ ምርጫ እንዲሁም በተለያዩ ምክንያቶች የስድስተኛው ዙር ምርጫ ባልተካሄደባቸው አካባቢዎች ምርጫ ማከናወን በቀጣዩ በጀት ዓመት የሚያከናውናቸው ተግባራት መሆኑን አመራሮቹ ጠቅሰዋል። በዚህም ለአካባቢ ምርጫው 56373 የምርጫ ጣቢያዎችን እንደሚያደራጁና 44.4 ሚሊዮን መራጭ ሊሳተፍ እንደሚችል ግምታቸውን አስቀምጠዋል። በቋሚ ኮሚቴው ሰብሳቢ ደሳለኝ ወዳጄ በኩል በጀቱ ሀገራዊ ሁኔታን ያገናዘበና ወጪ ቆጣቢ መሆን እንዳለበት መገለጹንም ምክር ቤቱ አስነብቧል። ቋሚ ኮሚቴው ከመደበኛና የፕሮግራም በጀት ዝግጅት ጋር በተያያዘ አስገዳጅ የሆኑትን ለመለየት ካለፈው ዓመት ጋር አስተያይቶ ውሳኔ እንደሚሰጥበት መግለጻቸውም ተመላክቷል። የቀረበውን በጀት ቋሚ ኮሚቴው በዝርዝር ካየው በኋላ መስተካከል ያለባቸው ካሉ አስተካክሎ የበጀት ርዕሱንና መጠኑን የያዘ ውሳኔ ለገንዘብ ሚኒስቴር ይልካልም ተብሏል። የኢትዮጵያ ብሔራዊ ምርጫ ቦርድ በጀቱን ከገንዘብ ሚኒስቴር ሳይሆን ቀጥታ በሕዝብ ተወካዮች ምክር ቤት አጸድቆ ይጠቀማል። የአዲስ አበባና ድሬዳዋ ትራንስፖርት ባለስልጣኖች ተጠሪነት ወደ ከተማ መስተዳደሮቻቸው ሊመለስ ነው። ዛሬ በፓርላማ በጸደቀው የመንገድ ትራንስፖርት አዋጅ መሰረት የአዲስ አበባና ድሬዳዋ ከተማ ትራንስፖርት ባለስልጣኖች ተጠሪነት ከፌዴራል ወደ ከተማ መስተዳደሮቹ ሊመለስ ነው። የሕዝብ ተወካዮች ምክር ቤት በዛሬው መደበኛ ስብሰባው አዋጁን በ3 ድምፀ ታቅቦና በአብላጫ ድምፅ አጽድቋል። በ1997 ዓ.ም በወጣው የትራንስፖርት አዋጅ መሰረት ለፌዴራል ትራንስፖርት ባለስልጣን ተጠሪ የነበሩትና እንደ ቅርንጫፍ መስሪያ ቤት ሲያገለግሉ የነበሩትን የሁለቱን ከተማ መስተዳድሮች የትራንስፖርት ባለስልጣን ተቋማት አዋጁ ወደሚመለከታቸው መስተዳደሮች ይመልሳል። አዋጁ በተጨማሪም የመንገድ ላይ ትራንስፖርትን ብቻ የተመለከተ ስራን የሚሰራ የብሔራዊ የመንገድ ትራንስፖርት ኮሚሽን እንደሚቋቋምም ያትታል። በ2009 ዓ.ም ራሱን የቻለ የአስተዳደር አዋጅ የጸደቀለትን የባቡር ትራንስፖርት ዘርፍ እንዲሁም በ1999 ዓ.ም የጸደቀው የማሪታይም ዘርፍ አስተዳደር አዋጅ ስር የተጠቃለለው የውሃ ትራንስፖርት ዘርፎች ሳይካተቱበት የተዘጋጀ አዋጅ ነው። ከዚህ ቀደም የነበረው ሕግ ተፈጻሚነት በኢትዮጵያ ውስጥ ባሉ መንገዶች የሚገለገሉ አሽከርካሪዎችና ተሽከርካሪዎች ላይ የተገደበ ቢሆንም ይህ አዋጅ የተፈጻሚነት ወሰኑን በማስፋት ከኢትዮጵያ ጋር የጋራ ስምምነት ባላቸው ሀገራት በሚንቀሳቀሱ ተሽከርካሪዎችና አሽከርካሪዎችም ላይ እንደሚተገበር ዛሬ በምክር ቤቱ ተገልጿል። የአዲስ አበባ ቀላል ባቡር አገልግሎት በባቡር የኤሌክትሪክ መሰረተ ልማቶች ላይ የሚፈጸመው የስርቆት ወንጀል አሳሳቢ ደረጃ ደርሷል አለ። እንደ ማሳያም በ2014 በጀት ዓመት እስካሁን 24.8 ሚሊዮን ብር የሚገመት እርዝመቱ 15347 ሜትር የኤሌክትሪክ ኬብል መሰረቁን ገልጿል። አብዛኛው ስርቆት ደግሞ በቂርቆስ፣ ንፋስ ስልክ፣ የካ፣ ልደታ፣ አቃቂ ቃሊቲና ለሚኩራ ክፍለ ከተሞች እየተፈጸመ እንደሆነ ተጠቁሟል። የአዲስ አበባ ቀላል ባቡር ኤሌክትሪክ ኃይል አቅርቦት ማስተባበሪያ ጽሕፈት ቤት ስራ አስኪያጅ ቡልቱማ ቂጣታ ስርቆቱ ኢኮኖሚውን ከመጉዳቱ ባሻገር የባቡር ትራንስፖርት አገልግሎትን እያስተጓጎለ መሆኑን ተናግረዋል። በዚህም ሳምንት ብቻ መሪ ሎቄ ፖሊስ ጣቢያ፣ ልደታና ሳሪስ አቦ አካባቢ ከመሬት በታች በተዘረጉ የኤሌክትሪክ ማስተላለፊያ ኬብሎች ላይ ስርቆት መፈጸሙን ተናግረዋል። ድርጊቱን በሚፈጽሙ ግለሰቦች ላይ የሚወሰደው እርምጃ አስተማሪ ባለመሆኑም ችግሩ አሳሳቢ ደረጃ ላይ መድረሱን ተናግረዋል። በተያዘው በጀት ዓመት በተደረገ ክትትል በአዲስ አበባ ከተማ ቀላል ባቡር የኤሌክትሪክ መሰረተ ልማት ላይ 37 የስርቆት ወንጀል የተፈጸመ ሲሆን ተጠርጣሪዎቹም በተለያዩ የክፍለ ከተማ ፖሊስ መምሪያዎች ክስ ተመስርቶባቸው በምርመራና በፍርድ ሂደት ላይ እንደሆኑ ተገልጿል። የጋምቢያ መንግስት በስደት ላይ የሚገኙት የቀድሞ ፕሬዝዳንት ያያ ጃሜ ላይ ክስ ሊመሰርት መሆኑን አስታወቀ። የሀገሪቷ መንግስት ትላንት ባወጣው መግለጫ ጃሜህ እንደ አውሮፓውያን አቆጣጠር ከሐምሌ 1994 ዓ.ም ጀምሮ በነበራቸው የ22 ዓመታት አስተዳደር ወቅት ተፈጽመዋል በተባሉ የግድያ፣ መድፈር፣ ሰዎችን ማሰቃየትና ሌሎች ወንጀሎች ክስ ሊመሰረትባቸው መሆኑን ገልጿል። በያያ ጃሜህ አስተዳደር ወቅት የተፈጸሙ ወንጀሎች አጣርቶ ሪፖርት እንዲያቀርብ ኃላፊነት የተሰጠው ኮሚሽን ካቀረበው 265 ምክረ ሀሳቦች ውስጥ ከሁለቱ ውጪ ሁሉንም መቀበሉንም የጋምቢያ የፍትህ ሚኒስቴር አስታውቋል። አጣሪ ኮሚሽኑ ጃሜህ በዓለም አቀፍ መድረክ እንዲዳኙ ምክረ ሀሳብ አቅርቦ የነበረ ቢሆንም የጋምቢያ መንግስት ግን ለክስ ሂደቱ ልዩ ፍርድ ቤት እንደሚያቋቁም አስታውቋል። የጋምቢያ መንግስት በተጨማሪም የቀድሞ ምክትል ፕሬዝዳንት ኢሳቶ እንጂ ሴዲን ጨምሮ በአጣሪ ኮሚሽኑ ሪፖርት ላይ የተካተቱ 70 ተጠርጣሪዎችም ላይ ክስ እንደሚመሰረት አስታውቋል። ጃሜህ በኢኳቶሪያል ጊኒ በስደት ላይ የሚገኙ ሲሆን ጋምቢያ ከሀገሪቷ ጋር የደረሰችው ሰዎችን አሳልፎ የመስጠት ስምምነት የላትም። በአምባገነንነታቸው የሚታወሱት ጃሜህ አስተዳደራቸው በሰፊ ሙስና፣ ያለ ሕግ ሂደት ሰዎችን በመግደልና ሌሎች ከባድ የሰብአዊ መብት ጥሰቶች ጋር ስማቸው አብሮ ይነሳል። የራይድ ሜትር ታክሲ አገልግሎት ክፍያ በቴሌብር ለመፈጸም የሚያስችል ስምምነት ተደረገ። ዛሬ ስምምነቱን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩና የራይድ ስራ አስፈጻሚ ሳምራዊት ፍቅሩ በኢትዮ ቴሌኮም ዋና መስሪያ ቤት ተፈራርመዋል። ስምምነቱ በተጨማሪም በራይድ ትራንስፖርት አገልግሎት መተግበሪያ በኩል የቴሌኮም ምርትና አገልግሎቶችን ለማቅረብ ያስችላል። በዚህ መሰረት የራይድ ትራንስፖርት የአገልግሎት ሰጪ አሽከርካሪዎች የተለያዩ የቴሌኮም አገልግሎቶችን በወኪልነት ወርሃዊ የአገልግሎት ክፍያዎችን ይቀበላሉ። ከዚህ በተጨማሪም አዲስ የቴሌኮም ደንበኞችን ለመመዝገብ፣ የአየር ሰዓትና የጥቅል አገልግሎት ለመሸጥ፣ ገንዘብ የማስቀመጥና የማውጣት አገልግሎት፣ አዲስ ሲም ካርድ መሸጥ፣ ምትክ ሲም ካርዶች ለደንበኞች ማድረስና ክፍያዎችን በቴሌብር መቀበል የሚያስችላቸው ይሆናል። በዚህም አገልግሎቱን 40 ሺህ የሚሆኑ በራይድ ስር የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች የሚሰጡ ይሆናል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የቴሌብር ቴክኖሎጂ ከመመሪያዎቹ ቀድሞ በመምጣቱ ብዙ አስቻይ ያልሆኑ መመሪያዎች በመኖራቸው ዓመቱን ሙሉ ስናደርገው የነበረው ቴሌብርን በሙሉ አቅም ለመጠቀም በርካታ የሕግ ማዕቀፎች ላይ ማሻሻያ እያደረግን ነው ብለዋል። ከአንድ ዓመት ገደማ በፊት የቴሌብር አገልግሎት የተጀመረ ሲሆን አሁን ላይ የደንበኞቹ ቁጥርም 19.4 ሚሊዮን ደርሷል። ወደ 18.7 ቢሊዮን ብር ደግሞ በቴሌብር የገንዘብ ዝውውር የተደረገ ሲሆን ከ12 ባንኮች ጋር ከባንክ ወደ ቴሌብርና ከ10 ባንኮች ጋር ደግሞ ከቴሌብር ወደ ባንክ ገንዘብ ለማስተላለፍ ትስስር መፈጠሩ ተገልጿል።